ፕሬዚደንት ቭላዲሚር ፑቲን በአፍሪቃ በተለይ ደግሞ በምስራቅ አፍሪቃ አዲስ የፖለቲካ አካሄድ ቀይሰው እየተንቀሳቀሱ እንደሚገኙ የሰሞኑ አንድ እውነታ ቁልጭ አድርጎ የሚያሳይ ነው። በቅርቡ ወደ ኤርትራ በማምራት አስመራና ምጽዋ ላይ በዝግ ሲመክሩ የነበሩት የሩሲያ ከፍተኛ የጦር አመራሮች አሁን ደግሞ ወደ ሱዳን አቅንተዋል። ፑቲን ከፍተኛ የጦር አመራሮቻቸውን ከሰሞኑ ወደ ሱዳን ወደብ ከተማ ፖርት ሱዳን የላኩ መሆኑን ሱዳን ትሪቢዩን ያስነበበው። ፑቲን በኤርትራና ሱዳን ባለፈም በአዲሱ የሩሲያ፣ ቻይና፣ ህንድ፣ ደቡብ አፍሪካና ብራዚል ጥምረት በሆነው ብሪክስ ውስጥ ኢትዮጵያና ግብጽ እንዲካተቱ አድርገዋል። ብሪክስ አዳዲስ ሀገራትን በአባልነት ሲቀበል እያንዳንዱ ሀገር እንዲመለመል የተደረገበት የራሱ ምክንያት አለው። በተለይ የኢትዮጵያ፣ ግብጽና ኢራን በዚህ የብሪክስ አባልነት ስር እንዲካተቱ ማመልከታቸው ተቀባይነት የማግኘቱ ጉዳይ እንዲሁ በተራ የፖለቲካ ሂሳብ ብቻ የተሰራ አይደለም። በውስጡ ብዙ ታሳቢ የተደረጉ ዓለም አቀፋዊ ቀጠና የፖለቲካ ጨዋታዎች ያሉት እንደሆነ በስፋት ይነገራል። ፑቲን ግብፅን፣ ኢትዮጵያን፣ ሱዳንንና ኤርትራን በመደዳው በአዲስ መልኩ በራሳቸው መንገድ ይቃኙ ጀምረዋል። ከምዕራቡ ጋር የጠበቀ ግንኙነት ያላቸውን ግብፅንና ኢትዮጵያን በብሪክስ የኢኮኖሚ አቅጣጫ የመያዝ እንቅስቃሴ ሲያደርጉ፣ በሌላኛው አቅጣጫ ደግሞ ከምዕራቡ ዓለም ጋር የሻከረ የፖለቲካ ግንኙነት ውስጥ የሚገኙትን የኢትዮጵያ ጎረቤት ሀገራት ማለትም ኤርትራንና ሱዳንን በወታደራዊ ዘርፍ ጠበቅ አድርገው መያዝን መርጠዋል። የሩሲያ በአፍሪቃ ምድር መዘርጋት ከግብፅ ጫፍ እስከ ሱዳንና ኤርትራ ብቻ የቆመ አይደለም። ወደ ማሊ፣ ቻድና ቡርኪና ፋሶም ብሎም ኒጀር ድረስ የተስፋፋ ነው። የቀደመው የሩሲያ ባህር ኃይልና ከፍተኛ ወታደራዊ መኮንኖች ወደ ምጽዋ ማምራት፣ ባለፈው ሳምንት ደግሞ ከፍተኛ የሩሲያ ወታደራዊ አመራሮች ፖርት ሱዳን ላይ ተገኝተው ከአንደኛው የሱዳን ተፋላሚ ጀነራል አብዱል ፋታህ አልቡርሃን ጋር መምከራቸው የዚህ እውነታ ማሳያ ነው። አሁን በሩሲያና አሜሪካ መራሹ ምዕራባውያን መካከል የሚደረገው ጦርነት አድማሱን ከዩክሬንም አልፎ ወደ አፍሪቃ ምድር ጭምር እያሰፋ ነው ተብሏል። ነገሩ በአሁኑ ሰዓት ከምስራቅ አፍሪቃና የአፍሪቃው ቀንድ ባለፈ ምዕራብ አፍሪቃን ጭምር የሚያካትት ሆኗል። በርካታ የምዕራብ አፍሪቃ ሀገራት ከቀድሞ ቅኝ ገዢዎቻቸውና ከምዕራባውያን ጋር ያላቸው ግንኙነት ወደ ጎን በማለት በምትኩ ከሩሲያ ጋር ዲፕሎማሲያዊና ወታደራዊ ግንኙነት ማጠነካከሩን መርጠውታል። በተለይ ፈረንሳይ በቀድሞቹ ቅኝ ገዢዎች የአፍሪቃ ሀገራት የምትፈለግ ሀገር አልሆነችም። አሜሪካ ምንም እንኳን በአፍሪቃ አህጉር የቅኝ ገዢነት ታሪክ የነበራት ባይሆንም በአፍሪቃ ምድር ላይ ያላት ወታደራዊና ሌሎች እንቅስቃሴዎች ከበድ ያሉ ናቸው። የአሜሪካ ወታደሮች በቅርቡ ከቻድ እንዲወጡ መደረጉ አንዱ ማሳያ ነው። ነገሩ በዚህ ሳያበቃ ፈረንሳይም ከማሊና ከቡርኪና ፋሶ ወታደሮቿን እንድታስወጣ መደረጓ ጭምር አንዱ የዚህ እውነታ ማሳያ ተደርጎ ሊወሰድ የሚችል ነው። ነገሩ በዚህ ሳያበቃ በሌላኛው አፍሪካዊት ሀገር ኒጀር ደግሞ ከሰሞኑ ሌላ አዲስ ነገር ተፈጥሯል። በዚያው በኒጀር የነበሩት የአሜሪካ ወታደሮች ከሀገሪቱ ሳይወጡ የሩሲያ ወታደሮች ወደ ኒጀር እንዲገቡ ተደርገዋል። ነገሩ በዚህ ሳያበቃ የሁለቱ ሀገራት ጦር በኒጀር በቅርብ ርቀት ላይ መገኘቱም ሌላኛው አነጋጋሪ ጉዳይ ነው። በኒጀር የሩሲያ ወታደሮች የአሜሪካ ጦር ወደሚኖርበት የአየር ኃይል የጦር ሰፈር መግባታቸውን ሮይተርስ ከፍተኛ የአሜሪካ ባለስልጣን እንዳረጋገጡለት ባሰራጨው ዘገባ አመላክቷል። የሩሲያ ጦር ወደ ኒጀር እንዲገባ የተደረገው በመፈንቅለ መንግስት ስልጣን የያዘው ወታደራዊ ኃይል የአሜሪካ ጦር ለቅቆ እንዲወጣ መወሰኑን ተከትሎ ነው። ስልጣን የያዙት ወታደሮች ባለፈው ዓመት መፈንቅለ መንግስት እስከተደረገበት ጊዜ ድረስ አማጽያንን በመዋጋት ዋነኛ አጋር የነበረችው አሜሪካ 1000 የሚደርሱ ወታደሮቿን እንድታስወጣ ነግረዋታል። አሁን መራሩ እውነታ የአሜሪካ ጦር ከኒጀር እንዲወጣ ቀጭን ትዕዛዝ የደረሰው መሆኑ ብቻ ሳይሆን የአሜሪካ ጦር ኮቴውን ሳይነቅል የሩሲያ ጦር ባናቱ ወደ ኒጀር እንዲገባ መደረጉ ነው። ሩሲያ አሁንም ቢሆን ከኤርትራ እስከ ሱዳን፣ ከኒጀር እስከ ሌሎች በርካታ የአፍሪካ ሀገራት ድረስ ጦሯን ለማስፈር፣ የጦር ሰፈሮቿን ለመገንባትና ከሀገራቱም ጋር ጥብቅ የሆነ ግንኙነት ለመመስረት ጫፍ ላይ ትገኛለች። ይህንን እውነታ የተመለከቱ የፖለቲካ ተንታኞች የሩሲያ ምዕራባውያን የዩክሬን የግንባር ጦርነት አድማሱን ወደ አፍሪቃ እያሰፋ ነው እያሉ ይገኛሉ። ምንም እንኳን ምዕራባውያኑ ዩክሬን የሩሲያውን ጦርነት በድል እንድትወጣ ለማድረግ ቢሊዮን ዶላሮችን ከስክሰው አሉ የተባሉ ዘመን አፈራሽ የጦር መሳሪያዎችን አስታጥቀው ከወራት አልፈው ለዓመታት ፍልሚያዎችን ቢያደርጉም ነገሩ አንድ ጋት ሊገፋ ካለመቻሉም ባለፈ ከተወሰኑ ጊዜያት ወዲህ ደግሞ በዩክሬን በኩል ድል እየራቀ ነው። የዩክሬን ተዋጊዎች መሰላቸት ውስጥ እየገቡ መሆኑ የሚነገረው መስዋዕትነቱም ከፍቷል፣ ትጥቁና የሚፈሰው ረብጣ ዶላር የታቀደውን ድል ሊያመጣ አልቻለም በሚል ነው። የዩክሬን ጦር ዋና አዛዥ ጀነራል አሌክሳንደር ሰርኪ በቅርቡ በሰጡት አንድ መግለጫ የዩክሬን ጦር ከምስራቃዊ ዶኔስክ አካባቢ ለቅቆ በመውጣት ላይ እንደሚገኝ መግለጻቸው ይታወሳል። ጀነራሉ ዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ ባለፈ ሩሲያ ያላትን የወታደራዊ ጦር መሳሪያ ቁጥር ብልጫ በመጠቀም ቦታዎችን እየተቆጣጠረች ነው ብለው ነበረም። አሜሪካ ባለፈው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ ወስናለች።
እናም የዩክሬን ሩሲያ ጦርነት በዚህ መልኩ አልገፋ ባለበት ሁናቴ ነው ሩሲያ በአፍሪቃ በኩል ቀስ በቀስ ሰርስራ እየገባች የምትገኘው። አሁን ባለው ተጨባጭ ሁናቴ በምስራቅ አፍሪካ ኤርትራና ሱዳን የሩሲያ ቀጠናው አጋር ለመሆን ያላቸው ቁርጠኝነት በግልጽ የሚታይ ነው። ለዚያም ይመስላል በቅርቡ የሩሲያ ባህር ኃይል ምጽዋ ላይ መልህቋን ጥሎ ከኤርትራ ባህር ኃይል ጋር የጋራ ልምምድ በማድረግ በወታደራዊ ጉዳዮች ተመክሮና ተዘክሮ በመጨረሻ ሁሉም ነገር የተጠናቀቀው። ሩሲያ ወደ ኤርትራ የጦር መርከቧን እስከ ባህር ኃይሏ ወደ ምጽዋ ከመላኳ ቀደም ብሎ በሁለቱ ሀገራት በኩል የውስጥ ለውስጥ ሂደቶች ታልፈዋል። ብዙም ውጭ ውጭ የማይሉት ፕሬዚደንት ኢሳያስ አፈወርቂ በወራት ልዩነት ውስጥ ከአንድም ሁለት ጊዜ ወደ ሩሲያ አምርተው ነበረም። አንድ ጊዜ ሞስኮ፣ ሌላ ጊዜ ደግሞ ሴንት ፒተርስበርግ። በሁለቱም የሩሲያ ቆይታቸው ፕሬዚደንት ኢሳያስ ከፕሬዚደንት ፑቲንና ከሩሲያ ከፍተኛ ወታደራዊ አመራሮች ጋር በጥብቅ መክረዋል። ከዚህ ውጪም ከዚህ ሁሉ ሂደት ቀደም ብሎ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ምጽዋና አስመራ ጭምር በመጓዝ ከፕሬዝደንት ኢሳያስ አፈወርቂ ጋር ቆይታ አድርገው ብዙ የመደላደል ስራዎችን ከከወኑ በኋላ ነበር ሌሎች ሂደቶች የተከተሉት። አሁን ቀጣይ ወታደራዊና ፖለቲካዊ ጨዋታ ደግሞ ወደ ሱዳን ዞሯል። ፑቲን ቀደም ብሎ ከሁለቱ የሱዳን ተፋላሚ ጀነራሎች መካከል የጀነራል መሐመድ ሐምዳን ዳጋሎ ወይንም ሄምቲ ደጋፊ ነበሩ። የሀገሪቱ መሪ እኔ ነኝ የሚሉት ጀነራል አብዱል ፋታህ አልቡርሃን በሩሲያ በኩል የነበራቸው ተቀባይነት እጅግ ውስን ነበረም። ዋነኛው ምክንያት በጀነራል መሐመድ ሐምዳን ዳጋሎና በሩሲያ መካከል የሱዳን የወርቅ ሀብት ትስስር በመኖሩ ነው። ይህ ግዙፍ የወርቅ ሀብት በሱዳን ሜሮይ ግዛት የሚገኝ ነው። በመሐመድ ሐምዳን ዳጋሎ ስር የምትገኘው ሜሮይ ግዛት የሀገሪቱ ደም አፋሳሽ ጦርነት መቀስቀሱን ተከትሎ በከርሰ ምድሯ የሚገኘውን ከፍተኛ የወርቅ ክምችት ለሩሲያ እንድትሰጥ ተደርጓል። የወርቅ ክምችቱን ከሱዳን ወደ ሩሲያ ማጓጓዙ የጦርነቱን መቀስቀስ ተከትሎ ይባባስ እንጂ ታሪኩ የሚጀምረው በቀድሞው የሱዳኑ ፕሬዝደንት ኦመር ሐሰን አልበሽር የስልጣን ዘመን ነው። የሩሲያን ተልዕኮ በመቀበል ይህንኑ ስራ ሲያቀላጥፍ የነበረው ደግሞ የቫግነር ቡድን ነው። የሩሲያው ቫግነር ቡድን በሱዳን ምድር እግሩን እንደተከለ የሚነገርለት በ2017 የፈረንጆቹ ዓመት ነው። ይህም ሊሆን የቻለው የቀድሞ የሱዳኑ ፕሬዝደንት ኦመር ሐሰን አልበሽር ማዕከላዊ የኃይል ቁጥጥሬን ላጣ እችላለሁ በሚል ስጋት ሞስኮ ድረስ በመሄድ የፑቲንን እርዳታ በጠየቁበት ወቅት እንደነበር የአልጀዚራ ዘገባ ያስታውሳል። ያም ሆኖ ሰውየው በመፈንቅለ መንግስትና በህዝባዊ አመፅ ቅልቅል ከስልጣን ከመወገድ አላመለጡም። ሩሲያም ዳር ሆና ከመመልከት ውጭ አንዳች ያደረገችው እንቅስቃሴ ያመጣችው መፍትሄ የለም። ከዚያ ይልቅ የወርቅ ጥቅሟን ሊያስጠብቁላት ከሚችሉት ጀነራል መሐመድ ሐምዳን ዳጋሎ ጋር የነበራትን ግንኙነት ይበልጥ ማጠነካከሩን ነው የመረጠችው። በዚህም ሩሲያ ከፍተኛ የወርቅ ክምችትን ከሱዳን ምድር ወደ ሞስኮ ስታጓጉዝ፣ ጀነራል መሐመድ ሐምዳን ዳጋሎ ወይንም ሄምቲ ደግሞ ከወርቁ ሽያጭ የተገኘውን ረብጣ ዶላር ወደ ኪሳቸው በማስገባት ለጦርነቱ ማቀጣጠያነት ተጠቅሞበታል። እናም ፖለቲካ ቋሚ ወዳጅ ወይንም ቋሚ ጠላት የሚፈራበት የግንኙነት መስመር አለመሆኑ በእርግጥም በግልጽ እየታየ ነው። የፖለቲካ ግንኙነቶች የሚወሰኑት በጊዜው ባለው ተለዋዋጭ የፖለቲካ ሂደትና ጥቅም ነው። አሁን ደግሞ የፖለቲካ ጨዋታው ከወርቅ ሀብትም ባለፈ ጂኦፖለቲካዊ ትርጉም ይዞ ብቅ ብሏል። ሁለቱ የሱዳን ጀነራሎች ማለትም ጀነራል መሐመድ ሐምዳን ዳጋሎና ጀነራል አብዱልፋታህ አልቡርሃን አንድ ሚዛን ላይ ሲቀመጡ፣ ጀነራል አብዱልፋታህ አልቡርሃን ሚዛን ደፍተው ተገኝተዋል። እናም ለዚያም ይመስላል ፑቲን ከዳጋሎ ገለል በማለት በአዲስ መልኩ ፊታቸውን ወደ አልቡርሃን ያዞሩት። አይደለምና ፑቲን አዲሱን ጥቅማቸውን አስልተው ከቀደመው የወርቅ ወዳጃቸው ጀነራል መሐመድ ሐምዳን ዳጋሎ ወይንም ሄምቲ ጎራ ሸርተት በማለት ፊታቸውን ወደ ጀነራል አብዱልፋታህ አልቡርሃን አዙረዋል። ለዚያም ነው ከሰሞኑ ከፍተኛ ወታደራዊ ጦር አመራሮቻቸውን ከሞስኮ ወደ ፖርት ሱዳን የላኩት። በነገራችን ላይ በካርቱም የጦርነቱን መበርታት ተከትሎ ጀነራል አብዱልፋታህ አልቡርሃን መንግስታዊ መቀመጫቸውን ከካርቱም ወደ ሀገሪቱ የወደብ ከተማ ፖርት ሱዳን ከቀየሩ ቆይተዋል። እናም አልቡርሃን ከሩሲያ ከፍተኛ የጦር ጠበብቶች ጋር የመከሩት በዚህቹ ከተማ ነው። ነገሩ አሁን በሚገባ ሲታይ ፖርት ሱዳን ይባል አሰብ ወይንም ምጽዋ፣ ሁሉም ወደቦችና ወታደራዊ ስትራቴጂካዊ ጠቀሜታ ያላቸው ቦታዎች የሚገኙት በአንዱ መስመር የቀይ ባህር ወሽመጥ ላይ ነው። ይህም በመሆኑ የኤርትራን የቀይ ባህር ዳርቻዎች በእጇ እንዳስገባች ያረጋገጠችው ሩሲያ አሁን ደግሞ በዚያው አቅጣጫ ባለው የሱዳን ግዙፍ ወደብ ፖርት ሱዳን ላይ እያንዣበበች ነው።